ሰላም ወንድም፣ እንዴት ነህ? 65,000 ብር በሉኝ እኮ፣ ተባበረኝ በእናትህ። ብሩን ካስገባውላቸው በኋላ ደግሞ block አድርገውኛል። ምንድነው ማድረግ የምችለው?
ኦንላይን ስራ፣ ኦንላይን ስራ፣ ኦንላይን ስራ። ሰላም ቤተሰቦች፣ ይህ አበሻ ቴክ ላብስ ነው። እንኳን ደህና መጣችሁ። መግቢያ ላይ እንደሰማችሁት የኦንላይን ማጭበርበር በጣም ጨምሯል። Scammer ኦችም በተለያየ ዘዴ ማጭበርበራቸውን ቀጥለዋል። So ዛሬ በዚህ ቪዲዮ እንዴት ትክክለኛ website ኦችን፣ የስራ website ኦችን እንዴት እንደምንለይ አብረን እናያለን። ከዛ በፊት ግን የአንዳንድ የተላከልኝ scam የተደረጉ ሰዎች አሉ። እሱን ተከታትለን እንመለሳለን።
እሺ ቤተሰቦች፣ አሁን ማሳያችሁ በቴሌግራም፣ በዋትሳፕ እንዲሁም በፌስቡክ text እየላኩ scam እንዴት እንደሚያደርጉ ነው። ይሄ ለምሳሌ ለአንድ ወዳጄ የተላከ ነው። መጀመሪያ ከሰላምታ ይጀምራሉ። ከዛ ብዙ ነገር ይጠይቋችኋል ምናምን፣ ስራ እንደምትፈልጉ ምናምን፣ ትክክለኛ የእናንተን information፣ እድሜያችሁን፣ የባንክ account ኣችሁን ምናምን ይጠይቋችኋል። ከዛ እሱን ካደረጉ በኋላ ከሆነች ከ accountant ጋር እንደሚያገናኟችሁ ያስመስላሉ። ከዛ የተለያዩ task ኦችን ይሰጧችኋል። አብዛኞቹ task ኦች የ screenshot ናቸው። እንደዚህ screenshot አድርግ እና ላክልን ምናምን፣ ከዛ ይሄኛው task አልቋል ምናምን ይላሉ። Then እስከ አራት step ምናምን ሄዱና 100 ብር፣ 150 ብር፣ 250 ብር ምናምን ሊያስገቡላችሁ ይችላሉ። እስከሆነ step ያስኬዷችኋል። አብዛኞቹ እስከ አራት step ነው የሚያስኬዷችሁ። ከዛ ከአራተኛው step በኋላ premium ስራ ሊጀመር ስለሆነ ይሄን ያክል ብር አስገባ ትባላላችሁ። ከዛም ይቀጥላል። ካስገባችሁ በኋላ ያም ብር እጥፍ ሆኖ ሊመለስላችሁ ይችላል። እስከሆነ ጊዜ ያስኬዷችሁና የሆነ ሰዓት ላይ ያቆሙታል ማለት ነው። የሆነ ሰዓት ላይ block ያደርጓችኋል። እስከ 50 ሺህ ብርም አስኬዷችሁ 50 ሺህ ብር ካስገባችሁ በኋላ ሊጠፉ ይችላሉ። እስከ 100 ሺህ ብር የሚያስኬዷችሁ ይችላል፣ አይተዋወቅም። ግን እንደዚህ አይነት ነገሮች ላይ በደንብ ተጠንቀቁ። ሙሉ በሙሉ totally scammer ኦች ናቸው። Screenshot አድርጋችሁ እንዴት ስራ ሊኖር ይችላል? Screenshot እያደረጋችሁ። ስለዚህ logically ም አያስኬድም። ይሄንን በደንብ አስቡበት። ከእንደዚህ አይነት scam ከዚህ በኋላ ተጠንቀቁ። በጣም በጣም አሪፍ እቃ ነው የሚይዙት። ልብስ ነው፣ like online ልብስ ለነጋዴዎች ነው እናስረክባለን የሚሉት። ልብሶቹ በጣም ነው የሚያምሩት። ያው ከኢንተርኔት download እያደረጉ ስለሆነ ሰውን ለማታለል ስለሚጠቅማቸው ጥሩ ጥሩ ልብስ ነው። በጣም ዋጋው በጣም ነው የሚያስገርመው። ሙሉ ጫማ፣ ካልሲ፣ ሱሪ ምናምን ያለበት ዋጋው እንደምታዩት ሁለት ለሚገዛ ምናምን ቅናሽ አለው ምናምን ብለው ነው የሚያታልሉት። እንደምታዩት የሚገርመው ጥሩ ጥሩ እቃ ነው የሚይዙት። ስለዚህ ተጠንቀቁ። ይሄ ቻናል ብዙ ሰው እያጭበረበረ ነው። እቃዎች እንደምታያቸው ገራሚ ገራሚ እቃ ነው የሚይዙት። ለምሳሌ የጫማ በጣም ነው የሚያምረው። 3500 ብር ነው። ለነጋዴ ምናምን በብዛት ለሚወስድ 2000 ብር ነው። ስለዚህ ተጠንቀቁ። በጣም ብዙ የቴሌግራም ቻናሎች አሉ። ሁለተኛውን ደግሞ ላሳያችሁ። ይሄ የመጀመሪያ ቻናላቸው ነው። ሁለተኛው በጣም ብዙ ሰው ነው። Almost ወደ 3700 ሰው፣ 3762 ሰው follower አለ፣ subscriber አላቸው። ከዚህ ውስጥ አስቡት ምን ያክል ሰው አጭበርብረው ሊሆን እንደሚችሉ። እኔ እንኳ አንድ ሁለት ሰው አውቃለሁ ያጭበረበሩት። ስለዚህ please ተጠንቀቁ። አንዳንዶች ቅድሚያ ክፍያ ግማሹን ያስከፍሏቸዋል። በጣም ብዙ ብር ነው የሚከፍሉት። ክፍለ ሀገር እንልካለን ቀብድ ክፈሉ ምናምን ብለው almost ብዙ እቃ ካዘዛችሁ በኋላ block ያደርጓችኋል። ብዙ ብር ክፍለ ሀገር ድረስ እንልካለን ምናምን ብለው ብዙ ብር ከተቀበሏችሁ በኋላ እናንተ ብሩን ካስገባችሁ በኋላ block ያደርጓችኋል። ስለዚህ please ተጠንቀቁ። እንደዚህ አይነት እቃ ለመግዛት ትፈልጉ physically ሄዳችሁ ልብሱን አይታችሁ ምናምን ነው መክፈል ያለባችሁ። አሊያ ምንም አትክፈሉ። ብዙ ጊዜ ከ even እቃውን እየላክልናችሁ ነው ምናምን ብሎ ከሞተረኛ ጋር ስልክ የሚያለዋውጧችሁ ይመስሉና ሞተረኛውም ያወራችኋል ምናምን፣ በቃ እየመጣ ነው፣ እቃው እየመጣ ነው፣ ደርሷል ምናምን ይሏችኋል። እናንተ ያን ሁሉ ብር ትበላላችሁ። ስለዚህ please ተጠንቀቁ።
ቤተሰቦች፣ እንዳያችሁት scammer ኦች በተለያየ መንገድ እየመጡ ነው። ስለዚህ እንዴት ኦንላይን ስራ ትክክለኛ website ኡን check የምናደርግበት አንድ tool አስተዋውቃችኋለሁ ዛሬ። የ tool ኡ ስም Scam Advisor ይባላል። ይህ website እኛ apply ልናደርግበት ያሰብነውን website copy እናደርግለትና review አድርጎ score ይሰጠናል።
Scam Advisor tool የ website ኦችን ስም ኮፒ በማድረግ ከዛ Scam Advisor website ላይ paste በማድረግ Scam Advisor review አድርጎ trust score በ percent ይሰጠናል። በዚህም አንድ website ከ80 እስከ 100% trust score result ካመጣ በጣም safe ነው ማለት ነው፣ ወይም ትክክለኛ website ነው ማለት ነው። ከ50 እስከ 70% trust score result ካመጣ ደግሞ risk ያለው ወይም አዲስ website ሊሆን ይችላል። በቅርቡ ከ6 ወር በፊት የተከፈተ website ም ሊሆን ይችላል። So እንደዚህ በሚያጋጥመን ሰዓት ሌላ further check ማድረግ አለብን። በ Google review ወይም በ Trustpilot website ውስጥ ገብተን የ website ኡን review ማየት አለብን። Website ኡ ከ0 እስከ 49 trust score ካመጣ ግን በጣም high risk ያለው scam ሊሆን ይችላል። አሁንም further በ Google review ወይም Trustpilot website ን በመጠቀም check ማድረግ አለብን ማለት ነው።
ይሄ tool እንዴት እንደሚሰራ አብረን እናያለን።
መጀመሪያ web browser ኣችሁን ትከፍታላችሁ። So ከከፈትን በኋላ Scam Advisor ብለን search እናደርጋለን ጉግል ላይ። Scam ከፈተልኝ። Scam Advisor ትክክለኛ መሆኑን አረጋግጣለሁ። አዎ፣ Scam Advisor ነው፣ ከነካዋለሁ። ከዛ ከፈተልኝ። ይህን ይመስላል የ Scam Advisor website፣ anti scam partner። ከዛ እዚህ ጋር ነው ኮፒ የምናደርገው website ኣችንን። ከዛ እዚህ ጋር check እንለዋለን። ከዛ test score result ደግሞ እዚህ ጋር ወደ ታች መጥቶ ታች ላይ ነው የሚያሳየኝ ማለት ነው። Scam Advisor website ይህን ይመስላል። ስለዚህ እስኪ አንድ sample already verified የሆነ website፣ scam መሆኑ የተረጋገጠ website check እናድርግ። እዚህ ጋር already ያዘጋጀሁት አለ። infotechmarketing.space የሚለውን እስኪ ኮፒ አድርጌ check አደርገዋለሁ። እዛ ጋር Scam Advisor ጋር ሄድና እዚህ ጋር enter website የሚለው ላይ ኮፒ አደርገዋለሁ። Then check scam መሆኑን አለመሆኑን check አድርግልኝ እለዋለሁ። Okay፣ አደረገልኝ። እንደምታዩት በቢጫ ነው ያመጣልኝ። Suspicious website identified ይላል። Trust score ኡ 55% ነው የሰጠው። ስለዚህ ከ80 በታች suspicious አጠራጣሪ ነው። እስኪ ሌላ website ደግሞ check ላርግ። ኮፒ አድርገዋለሁ። ከዛ Scam Advisor ጋር paste አድርገዋለሁ። Check scam። So እንደምታዩት red flag ነው ይሄ። This site might be scam፣ so scam ነው እያለን ነው። Even score ኡን ታች ላይ እያያችሁት 1 ነው የሰጠው ከ100። So ይሄ በጣም አጠራጣሪ ነው ማለት ነው። ሙሉ በሙሉ scam ነው ልንልም እንችላለን። እስኪ ሌላ የኢትዮ ጆብስን፣ ከሀገር ውስጥ የኢትዮ ጆብስን website እስኪ check እናድርገው። ethiojobs.com ውስጥ ገባና እስኪ site ኣቸውን copy አድርገዋለሁ። Back ካረኩ በኋላ የኢትዮ ጆብስን website እዚህ ጋር paste አድርገዋለሁ። ከዛ check scam እለዋለሁ። Okay፣ እንደምታዩት green green ነው ያበራው። So እስኪ ለኢትዮ ጆብስ trust score 100% ነው የሰጠልን። So ይሄ አሪፍ ነው ማለት ነው።
Scam አይደለም ማለት ነው። ethiojobs.com.net። So ከእናንተም የምትፈልጉትን ነገር እዚህ ጋር phone ኦችን፣ crypto ዎችን ምናምንም paste እያደረጋችሁ check ማድረግ ትችላላችሁ። Scam Advisor በጣም ነው የሚጠቅማችሁ። Any ስራ apply ከማድረጋችሁ በፊት website ኡን እዚህ ጋር መጣችሁ paste ማድረግ አትርሱ።
So ቤተሰቦች፣ Scam Advisor እንዴት መጠቀም እንዳለባችሁ አይተናል። ከዚህ በኋላ ኦንላይን ስራ apply ከማድረጋችሁ በፊት recommend ማድረጋችሁ አምስት ነገሮች አሉ። የመጀመሪያው ሁሌም ስራ ኦንላይን ከማድረጋችሁ በፊት website ኡን test ማድረግ አለባችሁ። Scam Advisor ን በመጠቀም test አድርጉት።
ሁለተኛው እኔ recommend ማድረጋችሁ ለመቅጠር ቀድሞ የመመዝገቢያ ወይም ለመታወቂያ ብለው ብር ከጠየቋችሁ fake ናቸው፣ አትክፈሉ። በማንኛውም ሁኔታ ቅድመ ክፍያ የሚጠይቋችሁ ከሆነ አብዛኞቹ fake ናቸው። ሶስተኛው በቴሌግራም፣ በዋትሳፕ፣ በፌስቡክ የሚላኩ አብዛኞቹ የኦንላይን ስራዎች fake ናቸው። በደንብ further check ማድረግ አለባችሁ። አራተኛው የ company ውን ትክክለኛነት ሳታረጋግጡ apply አታድርጉ። ብዙ ጊዜ fake company name ስለሚጠቀሙ የ company name ኡን ትክክለኛነት ማረጋገጥ አለባችሁ። አምስተኛው እና የመጨረሻው ከ Scam Advisor በተጨማሪ Google review እና Trustpilot ላይ በደንብ check ማድረግ አለባችሁ። እነዚህን አምስቱን ነገሮች ሳታደርጉ የትም ቦታ apply ባታደርጉ ጥሩ ነው። በጣም scammer ኦች እየበዙ ነው፣ ተጠንቀቁ።
ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ።